ሰላም፣ እንደምን አላችሁ ውድ የዚህ ቻናል ተከታታዮች። በዓለማችን የደም ግፊት እንዲሁም ደግሞ ከደም ግፊት ጋር በተያያዘ የሚከሰቱ የጤና ችግሮች እንዲሁም ደግሞ ሞቶች እየበዙ ይገኛሉ። ለመሆኑ ተፈጥሯዊ በሆነ መንገድ የደም ግፊትን ማውረድ ይቻላል ወይ? በዚህ ዝግጅት እነግራችኋለሁ። ከዝግጅቱ ጋር ዶክተር ሚሊዮን ነኝ። እንድትከታተሉ ጋብዛለሁ። ደም ግፊት በብዙ ምክንያቶች ሊከሰት ይችላል። ከ genetics ወይም ደግሞ ከቤተሰብ የሚወረስ የደም ግፊት አይነት አለ። እንዲሁም ደግሞ ከአኗኗር ዘይቤያችን እንዲሁም የአካል ብቃት እንቅስቃሴ ከመጉደል ጋር ተያይዞ እንዲሁም ደግሞ የሰውነት ውፍረት እንዲሁም የኮሌስትሮል ህመም ጋር በተገናኘ የደም ግፊት የመከሰት እድሉ በጣም ሰፊ ነው። በዚህ ዝግጅት ታዲያ ተፈጥሯዊ በሆነ መንገድ የደም ግፊታችንን እንዴት ማውረድ ይቻላል በዚህ ዝግጅት እንነጋገራለን። የመጀመሪያው ክብደታችንን መቀነስ ነው። በነገራችን ላይ ክብደት የደም ግፊትን የማምጣት እድሉ በጣም ሰፊ ነው። በተለይ ደግሞ ከሰውነት መክበድ ጋር እንዲሁም ደግሞ ከኮሌስትሮል ህመም ጋር በተገናኘ የሚከሰተው የደም ግፊት አይነት ከዚህ ከሰውነት ክብደት ጋር በመጨመር ወይም ደግሞ ከሰውነት ክብደት ጋር ከመጨመር ጋር ተያይዞ የመከሰት እድሉ በጣም ሰፊ ነው። ስለዚህ አንድ ሰው የሰውነቱን ክብደት መቆጣጠር ወይም ደግሞ የሰውነቱን ክብደት መቀነስ የደም ግፊቱን እንዲሁም ደግሞ የኮሌስትሮል መጠኑን እንዲወርድ ያደርጋል ማለት ነው። ስለዚህ አንድ ሰው የደም ግፊት አለብህ ከተባለ ማድረግ ካለበት ነገር አንዱ ተፈጥሯዊ በሆነ መንገድ የክብደትን መጠን መቀነስ ያስፈልጋል። በተለይ የደም ግፊት ያለባቸው ሰዎች በአብዛኛው እድሜያቸው ከ40 እድሜ ወይም ደግሞ ከ40 ዓመት በላይ ናቸው። ስለዚህ የሰውነት ክብደታቸውም በተፈጥሮ ወይም ደግሞ ከእድሜ ጋር በተገናኘ የክብደት መጠናቸው የመጨመር እድሉ በጣም ሰፊ ነው። ነገር ግን ክብደታቸውን በተለያየ መንገድ መቆጣጠር ይችላሉ። ከእነዚህ ውስጥ አንዱ አመጋገባቸውን ማስተካከል ነው። አመጋገብን ማስተካከል ሲባል ስኳርነት ያላቸው ምግቦችን መቀነስ እንዲሁም ደግሞ fat ይዘት ያላቸው ወይም ደግሞ ስብነት ይዘት ያላቸው የምግብ አይነቶችን በጣም መቀነስ ያስፈልጋል። እንዲሁም ደግሞ በፋብሪካ የተቀነባበሩ ምግቦችን መመገብ ማቆም ያስፈልጋል። በተለይ ደግሞ እነዚህ ነጭ የሚባሉ የምግብ አይነቶች ስብ፣ ጨው እንዲሁም ደግሞ ነጭ ዱቄት የጤናን ችግር በማምጣት ከፍተኛ የሆነ ድርሻ ይይዛሉ። በተለይ ክብደትን በመጨመር እነዚህ ከፍተኛ የሆነ ድርሻ አላቸው። ስለዚህ እነዚህን ነጭ ነገሮች ማስወገድ ያስፈልጋል። ሌላው ከዚህ ጋር በተገናኘ የአካል ብቃት እንቅስቃሴ ነው። የአካል ብቃት እንቅስቃሴ በጣም ወሳኝ ነው ለሰው ልጅ። እንዲሁም በተለይ የደም ግፊት ያለባቸው ሰዎች በተለይ ከደም ግፊት ጋር እንዲሁም ከክብደት ጋር በተገናኘ የስኳር ህመም የመከሰት እድል ይኖረዋል። ስለዚህ በሰውነታቸው ውስጥ የሚገኘውን ወይም ደግሞ በደማቸው ውስጥ የሚገኘውን የስኳር መጠን መቀነስ እንዲሁም የኢንሱሊንን sensitivity ወይም ደግሞ የአካል ብቃት እንቅስቃሴ ስናደርግ እንዲሁም የምግብ ሁኔታችንም የተቆጣጠርነው ወይም ደግሞ ጥሩ የሆነ አመጋገብ ስንከተል የኢንሱሊን sensitivity ወይም ደግሞ የኢንሱሊን ጉልበት ይጨምራል። ስለዚህ በቀላሉ በደማችን ውስጥ የሚገኘውን የስኳር መጠን በመቆጣጠር እንዲሁም በማውረድ ትልቁን ድርሻ የሚይዘው የኢንሱሊን sensitivity ወይም ደግሞ የኢንሱሊን መጠንም እንደዚሁ የመስተካከል ሁኔታ ያሳያሉ ማለት ነው። ስለዚህ በቀላሉ የደም ግፊትን ለመቆጣጠር ከምንጠቀምባቸው መንገዶች አንዱ የአካል ብቃት እንቅስቃሴ ነው። የአካል ብቃት እንቅስቃሴ በነገራችን ላይ አንድ ሰው 10 ኪሎ ግራም መቀነስ ቢችል ለምሳሌ ካለበት የክብደት መጠን ማለት ነው፣ ይሄ ሰው እስከ 30% የሚሆን የስብ መጠን ይቀንሳል። ስለዚህ እነዚህን ሁሉ ችግሮች በማምጣት ስብ ትልቁን ድርሻ ይይዛል። ስለዚህ የደም ግፊት፣ ስኳር፣ ኮሌስትሮል እንዲሁም የካንሰር ህመምን በማስከተል የሚታወቀውን ስብን በመቀነስ በሰውነት ውስጥ የደም ግፊት የሚያደርሰውን ጫና በከፍተኛ ሁኔታ የመቀነስ ሁኔታ ይከሰታል። ስለዚህ አንድ ሰው የአካል ብቃት እንቅስቃሴ ማድረግ ይኖርበታል ማለት ነው። ሌላው ደግሞ በቀን ውስጥ ያለንን የጨው መጠን አመጋገብ ዝቅ ማድረግ ያስፈልጋል። በዚህ ዙሪያ ብዙ ጥናቶች ተሰርተዋል። የተለያየ ውጤት ነው የተገኘው። ነገር ግን በአብዛኛው በተለይ ደግሞ ጨው sensitive የሆኑ ሰዎች የጨውን መጠን በምግባቸው ውስጥ በጣም መቀነስ ይኖርባቸዋል። አንድ ሰው በቀን ውስጥ መውሰድ ያለበት 6 ግራም ያህል የጨው መጠን ነው። ስለዚህ እቺ 6 ግራም ማለት በልኬት ደረጃ ወይም ደግሞ እንደዚሁ በቀላሉ ለማስረዳት ያህል በሻይ ማንኪያ ሙሉ ማለት ነው። ስለዚህ አንድ ሰው ከዚህ በላይ ጨውን የሚጠቀም ከሆነ ከፍተኛ የሆነ የደም ግፊት መጨመር እንዲሁም ደግሞ ሰውነታችን የተለያየ በሰውነታችን ውስጥ የሚገኘውን ውሃ ሰብስቦ በመያዝ ወይም ባለማስወገድ የደም ግፊታችን መጠን ከፍ እንዲል በማድረግ ትልቁን ድርሻ ይዛል። ስለዚህ አመጋገባችን ላይ የጨው መጠንን መቆጣጠር ያስፈልጋል። የጨው መጠንን መቆጣጠር ሲባል በነገራችን ላይ ቀጥታ ጨው የምንመገበውን ብቻ ሳይሆን ከምግባችን ጋር ከተለያዩ በቀን ውስጥ ከምንወስዳቸው ለምሳሌ አንዳንድ ሰዎች ቡናን በጨው ይጠጣሉ። አንዳንድ ሰዎች ምግብ ላይ ከፍተኛ የሆነ የጨው መጠን ያደርጋሉ። እንዲሁም ደግሞ አንዳንድ ሰዎች የተቀነባበረ ምግብን ያበዛሉ ወይም ደግሞ በአብዛኛው የሚመገቡ ሊሆኑ ይችላሉ። ስለዚህ በቀን ውስጥ የምናደርገውን ወይም ደግሞ በቀን ውስጥ የምንመገበውን የምግብ መጠን በሙሉ መቀነስ እንዲሁም የጨው ይዘታቸውን ማጣራት። ሌላው ከዚህ ጋር በተገናኘ የደም ግፊት ከሚመጣባቸው ወይም ደግሞ ከሚከሰትባቸው ምክንያቶች አንዱ በአብዛኛው አልኮል ወይም ደግሞ አልኮልን የሚያዘወትሩ ሰዎች ለደም ግፊት የመጋለጥ እድላቸው በጣም ሰፊ ነው። እንዲሁም ደግሞ ሲጋራ የሚያጨሱ ሰዎች በደም ግፊት የመያዝ እድላቸው በጣም ሰፊ ነው። ስለዚህ ሲጋራና አልኮልን የሚጠቀሙ ሰዎች፣ በተለይ ደግሞ ባይጠቀሙም እዛ አካባቢ የሚጠቀሙ ሰዎች አካባቢ የሚኖሩ ሰዎች ወይም ደግሞ በቅርብ እንደ ቤተሰብ ያሉ ሰዎች ራሳቸውን ማራቅ ይኖርባቸዋል። ምክንያቱም የደም ግፊት የሚከሰተው ወይም ደግሞ ከምክንያቶቹ አንዱ አልኮል እና የሲጋራ መጠን ወይም ደግሞ እንዲሁ የመጠጥ መብዛት ነው። ስለዚህ አልኮልን የሚጠጡ ሰዎች እንዲሁም ደግሞ ሲጋራን የሚያጨሱ ሰዎች የደም ግፊት ካለባቸው ወይም ደግሞ የደም ግፊት እንዳለባቸው ከተነገራቸው እንዲሁም መድኃኒት የሚወስዱ ከሆነ የአልኮል መጠናቸውን በጣም ዝቅ ማድረግ አለባቸው። ከቻሉ ደግሞ ማቆም አለባቸው። እንዲሁም ደግሞ ሲጋራ ቢያቆሙ የደም ግፊታቸው የመስተካከል እድሉ በጣም ሰፊ ነው። ስለዚህ የአልኮል መጠን መቀነስ እንዲሁም ደግሞ የሲጋራን መጠን መቀነስ፣ ከተቻለ ደግሞ እነዚህን ማቆም የደም ግፊት በተፈጥሯዊ መንገድ እንዲቀንስ በማድረግ ትልቁን ድርሻ ይይዛል። ሌላው የደም ግፊት ያለባቸው ሰዎች በተፈጥሯዊ መንገድ ለማውረድ ማቆም ካለባቸው ነገሮች መካከል ቡና እንዲሁም ደግሞ በውስጣቸው ካፌን ይዘት ያላቸው መጠጦች ነው። እነዚህ መጠጦች በተለይ እንደ ሶዳ የምንላቸው መጠጦች በውስጣቸው ከፍተኛ የሆነ የካፌን መጠን ይይዛሉ። እንዲሁም የተለያዩ ምግቦች እንደ ቸኮሌት አይነት ምግቦች በውስጣቸው ካፌን ይይዛሉ። እንዲሁም ደግሞ ቡና ራሱ፣ ሻይ በውስጣቸው ከፍተኛ የሆነ የካፌን መጠን ይኖራል። ስለዚህ አንዳንድ ሰዎች በተለይ sensitive ናቸው። የደም ግፊታቸው ከነዚህ ከካፌን ይዘት ጋር በተገናኘ ወይም ደግሞ ካፌን መውሰዳቸው የደም ግፊታቸው እንዲጨምር በማድረግ በጣም ትልቅ አስተዋጽኦ ያደርጋል። ስለዚህ የደም ግፊት ያለባቸው ሰዎች በተፈጥሯዊ መንገድ የደም ግፊታቸውን ማውረድ ከፈለጉ ማድረግ ካለባቸው ነገሮች መካከል በውስጣቸው ካፌን የያዙ መጠጦችን እንዲሁም ምግቦችን ማስወገድ ይኖርባቸዋል። በተለይ ደግሞ በዚህ ጉዳይ sensitive የሆኑ ሰዎች ወይም ደግሞ ትንሽ የካፌን መጠን ወስደው ከፍተኛ የሆነ ውጤት የሚታይባቸው ሰዎች አሉ። በአብዛኛው ከዚህ ጋር በተገናኘ ብዙ ጥናቶች ተሰርተዋል። ነገር ግን የደም ግፊትን እነዚህ መጠጦች ወይም ደግሞ በውስጣቸው ካፌን የያዙ መጠጦች ለተወሰነ ጊዜ የመጨመር ጉልበት አላቸው። ነገር ግን የደም ግፊት ያለባቸው ሰዎች እንዲሁም ደግሞ መድኃኒት እየወሰዱ ያሉ ሰዎች ለተወሰነ ደቂቃም ለተወሰነ ሰከንድም ድንገት የሆነ ወይም ደግሞ ከፍተኛ የሆነ የደም ግፊት መጨመር በሰውነታቸው ውስጥ ቢከሰት ሌሎች ከደም ግፊት መጨመር ጋር ተያይዘው የሚከሰቱ ችግሮች የመምጣት እድላቸው በጣም ሰፊ ነው። ለምሳሌ በጊዜ ሂደት የኩላሊት ችግር የመከሰት እንዲሁም ደግሞ በድንገት ስትሮክ የመምጣት ሁኔታ የመከሰት እድሉ በጣም ሰፊ። ስለዚህ እነዚህ የደም ግፊት ያለባቸው ሰዎች በተፈጥሯዊ መንገድ የደም ግፊታቸውን ማውረድ ከፈለጉ ማድረግ ካለባቸው ነገሮች መካከል በውስጣቸው ካፌን የያዙ መጠጦችን ማስወገድ ይገባቸዋል ማለት ነው። ስለዚህ ከደም ግፊት ህመም ጋር ተያይዞ በተለይ ቅድም እንዳልኳችሁ በአብዛኛው ክብደታቸው የጨመሩ ሰዎች እንዲሁም ደግሞ እድሜያቸው የገፉ ሰዎች ናቸው የደም ግፊት የሚከሰትባቸው። ስለዚህ የአካል ብቃት እንቅስቃሴ ምናልባት ለመስራት ሌሎች የጤና ችግሮች ሊኖሩ ይችላሉ። እንዲሁም ደግሞ የአካል ብቃት እንቅስቃሴ ለመስራት ካላቸው የሰውነት ክብደት አንጻር በጣም ሊያስቸግራቸው ይችላል። ለመሆኑ እነዚህ ሰዎች ማድረግ የሚችሉት ወይም ደግሞ ማድረግ ያለባቸው ነገሮች ምንድን ናቸው? በነገራችን ላይ በዚህ ዙሪያ በጣም ብዙ ጥናቶች ተሰርተዋል። የአካል ብቃት እንቅስቃሴ ማለት ምናልባት እንደምናስበው በጣም እንቅስቃሴ ማድረግ ወይም ደግሞ እስኪያልበን የአካል ብቃት እንቅስቃሴዎችን መስራት መድከም ማለት አይደለም። ነገር ግን ለእነዚህ ሰዎች በቀን ውስጥ ለምሳሌ ለ30 ደቂቃ የእግር ጉዞ ማድረግ እንዲሁም ደግሞ እነዚህን የእግር ጉዞዎች ለ5 ቀን በተከታታይ መስራት በጣም የሰውነታቸው ክብደት እንዲቀንስ ያደርጋል። እንዲሁም ደግሞ በደማቸው ውስጥ ያለው የኮሌስትሮል መጠን ይቀንሳል። እንዲሁም ደግሞ የልባቸው ጤና፣ አተነፋፈሳቸው የመስተካከል እድሉ በጣም ሰፊ ነው። ስለዚህ በጣም ትልልቅ የአካል ብቃት እንቅስቃሴዎችን አይደለም መስራት ያለባቸው እነዚህ ሰዎች፣ ቀለል ያሉ የአካል ብቃት እንቅስቃሴዎችን ማድረግ ይችላሉ። በተለይ እንደ ዱብዱብ ማለት እንዲሁም ደግሞ የእግር ጉዞ ማድረግ፣ እነዚህ የአካል ብቃት እንቅስቃሴዎች በጣም energy ን ወይም ደግሞ ካሎሪን በማቃጠል፣ ክብደት እንዲቀንስ በማድረግ፣ fat እንዲቀንስ በማድረግ፣ የደም ግፊት እንዲስተካከል በማድረግ ከፍተኛ ሚና ይኖራቸዋል። ስለዚህ ትልልቅ ሰዎች ብዙ ሳይጨነቁ የሚሰሩበትን ቀን ወይም ደግሞ የሚሰሩበትን ሰዓት በማስረዘም ነገር ግን የሚያደርጉት የአካል ብቃት እንቅስቃሴዎች እንደ ሌሎች መስራት እንደሚችሉ ወይም ደግሞ የአካል ብቃት እንቅስቃሴ ማድረግ እንደሚችሉ ሰዎች ለምሳሌ ሳይክል፣ ዋና፣ እንዲሁም ጂም ውስጥ የተለያዩ የመሮጫ track ላይ መሮጥ እንዲሁም የተለያየ ገመድ ዝላዮችን መስራት አይጠበቅባቸውም። ነገር ግን የአካል ብቃት እንቅስቃሴ መስራት የሚችሉ ሰዎች aerobics የሆነ የአካል ብቃት እንቅስቃሴ ቢሰሩ ይደገፋል ወይም ደግሞ ይመከራል። Aerobics እንደምናውቀው በሰውነታችን ክብደት እንዲስተካከል በማድረግ፣ የ fat መጠናችን እንዲቀንስ በማድረግ።
የጡንቻ ሁኔታችን የተስተካከለ ወይም የሰውነታችን ሁኔታ የተስተካከለ እንዲሆን በማድረግ ከፍተኛ ድርሻ አለው። ስለዚህ የአካል ብቃት እንቅስቃሴ ማድረግ የሚችሉ ሰዎች እነዚህን የአካል ብቃት እንቅስቃሴ ማድረግ ይችላሉ። ነገር ግን ማድረግ የማይችሉ ሰዎች ወይም ደግሞ ቅድም እንዳልኳችሁ ሌሎች የጤና ችግሮች ያሉባቸው ሰዎች መጠቀም የሚችሉት ቀለል ያሉ እንቅስቃሴዎችን ይሆናል ማለት ነው። ዛሬን ዝግጅቴን ትምህርት እንዳገኛችሁበት አስባለሁ። ዝግጅቱን ከወደዳችሁት like፣ share እንዲሁም subscribe አድርጉ። እንዲሁም አዳዲስ እንደዚህ አይነት ቪዲዮችን እንድለቅላችሁ ከፈለጋችሁ subscribe የምትለውን ወይም ደግሞ የደወል ምልክቷን ብትጫኑ በቀላሉ እንደዚህ አዳዲስ ቪዲዮችን ስለቅ ቀጥታ እናንተ ጋር እንዲደርስ ማድረግ ትችላላችሁ። እንዲሁም እናንተ like፣ comment የምታደርጉት ነገር እኔን ይጠቅመኛል፣ ቪዲዮቼ ብዙ ሰዎች ጋር እንዲደርስ ያደርጋል። ስለዚህ ይህንን ቪዲዮ ካያችሁ በኋላ ለወዳጅ ለዘመድ እንድታጋሩ ጠይቃለሁ። እንዲሁም ከተመቻችሁ የቪዲዮ ይዘት የ like ምልክቷን እንድትጫኑ ጠይቃለሁ። በሌላ ጊዜ በሌላ ዝግጅት እመለሳለሁ። እስከዛው መልካም ጊዜ።